የኢህአፓ ፓርቲ ተቀዳሚ ሊቀመንበርና የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ህዝብ ግንኙነት ኃላፊ የሆኑት መጋቢ ብሉይ አብርሃም ሃይማኖት ከኢቲቪ ዳጉ ዝግጅት ጋር በወቅታዊ የኢትዮጵያ ጉዳይ ቆይታ አድርገዋል። ህወሓት የኢትዮጵያ ታሪካዊ ጠላቶችና የጥቂት ምዕራባውያን ተልዕኮ በማንገብ በኢትዮጵያ ላይ ጦርነትን ከፍቶ በርካታ ቀውስ ማስከተሉን ተናግረዋል። ይህም ደግሞ ሀገራቱ ህወሓት የወረራውን አጠናክሮ ሲገፋ ዝምታ መራጭ፣ የወደቀ ሲመስላቸው ደግሞ ተቀናጅተው በኢትዮጵያ ላይ ዘመቻን እየከፈቱ መጓዛቸውን ተናግረዋል።
ምዕራባውያን በግልጽ አሁን ያለ የሌለ ኃይላቸውን እየተጠቀሙ ይህንን ቡድን በተለይ ወደ መጥፋት ሊጠፋ ሲል፣ በነገራችን ላይ እረፍት ልክ በፊሽካ ነፍተው እንዳስጀምሩት ጦርነት በፊሽካ ነፍተው ደግሞ ማስቆም የሚፈልጉት አይነት ልክ የእግር ኳስ ጨዋታ አድርገውታል። በግልጽ እንደዚህ አይነት እንቅስቃሴ ውስጥም ገብተዋል። ህወሓት የሚጠፋ ሲመስላቸው ጦርነቱ ይቁም በአስቸኳይ፣ የጦርነት unilateral ceasefire or ሌላ ነገር እንዲህ እንዲህ አውጁ እያሉ ጫና ይፈጥራሉ። ህወሓት ደግሞ እስከዚህ እስከ ሰሜን ሸዋ እኮ ደርሶ ብዙ ኢትዮጵያውያንን እየገደለ እኮ ትንፍሽ ያሉት ነገር የለም።
ፖለቲካ ፓርቲዎች የሀሳብ ልዩነቶች ቢኖሯቸውም በኢትዮጵያ ላይ የተጋረጠውን ፈተና ከመመከት አንጻር አብዛኛው ፖለቲካ ፓርቲ በኢትዮጵያ ጉዳይ ያለአንዳች ልዩነት እየሰሩ ስለመሆናቸውም መጋቢ ብሉይ ሃይማኖት አብርሃም ተናግረዋል።
የሀሳብ ልዩነቶችም ቢኖሩ በምንም መንገድ በኢትዮጵያ ጉዳይ ላይ ያላንዳች ልዩነት እየሰራን ያለ ነው እኛ ተፎካካሪ ፓርቲዎች። ይሄ የሚያኮራ ተግባር ነው፣ የሚደንቅም ነው። ይሄንን የኢትዮጵያ ሕዝብ በትልቅ ሁኔታ ነው እያየ ያለው። ለምዕራባውያንም መልሱ ትልቅ ነው። እኛም ተደርበን ቢሆን ኖሮ ኢትዮጵያ የባሰ አደጋ ውስጥ ነበር የምትወድቀው። ስለዚህ የእኛ አንድነትም ትልቅ ጠቃሚ ሆኗል።
አሸባሪ ህወሓትና የኢትዮጵያ ታሪካዊ ጠላቶች በኢትዮጵያ ግዛታዊ አንድነት ላይ ፈተና ደቅነው ሲነሱ ኢትዮጵያውያኑ እንደ ሁልጊዜውም ዛሬም በአንድነት በመቆም መመከት ይገባልም ብለዋል የኢህአፓ ተቀዳሚ ፕሬዝደንት።
በአንድነት የምንቆምበት ሰዓት ነው። ኢትዮጵያ ተለያይታ ወይም ይሄ የከሌ ነው የእከሌ ነው የሚባልበት አይደለም። ኢትዮጵያ አደጋ ውስጥ ናት። ኦሮሞ ሞቷል፣ አማራ ሞቷል። ሁሉም የኢትዮጵያ ብሔርና ብሔረሰቦች በጋራ ሆነው መጥተው እየተዋደቁ ነው ያሉት፣ ዋጋ እየከፈሉ ነው ያሉት። የእነርሱም ዋጋ መክፈል ነው እንደውም ጦርነቱን ጫናውን ቀንሶ አሁን ላይ እዚህ ያደረሰን። ስለዚህ የበለጠ አንድነታችንን እናስጠብቅ፣ የበለጠ ይሄንን ትግል በአጭር ጊዜ እንዲቋጭ መከፈል ያለበትን ዋጋ ሁሉ በአንድነት በመቆም እንክፈል እላለሁ።
አሸባሪ ህወሓትን ከውድቀት ለመታደግ አንዳንድ የምዕራባውያን ሀገራትና ተቋማት በኢትዮጵያ ላይ ጫናን ለማሳደር የተቀናጀ ዘመቻን ከፍተዋል። ይህንኑ የውጭ ሀገራትና ተቋማት ጣልቃ ገብነትን ኢትዮጵያውያኑ በህዝባዊ ሰልፍ በነቂስ በመውጣት ድምፃቸውን ማሰማት እንዳለባቸውም ተገልጿል።